አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እግዚአብሔርን በአፌ እጅግ አመሰግነዋለሁ፣ በብዙዎቹም መካከል አከብረዋለሁ። የዳዊት መዝሙር መዝሙር 108 ቁጥር 30።
ሥላሴ ትትረመም ወትትነከር።
አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም ለዘላለሙ አሜን።
ጥያቄ በአግባብነት እንደምትመልሱ ተስፋ አደርጋለሁ። ወንድማችን ከተናገረው ሀሳብ መካከል አንድ ካህን ወደ ቤተ መቅደስ ገብቶ በመንበሩ ላይ ጽሌውን ቢያጣ ቅዳሴ ይታጎላል ወይስ አይታጎልም ብሎ ይጠይቃቸዋል። እዛው ምላሹን ሲሰጥ አይታጎልም። ለምን ከተባለ ከወንጌላት መካከል አንዱን የዮሐንስን ወንጌል ወስዶ በመንበሩ ላይ አስቀምጦ ስጋው ወደሙን ይፈትትበታል። ስለዛ ጽሌ ወይም በተለምዶ ታቦት የምንለው መፈተቻ ነው፣ ገበታ ነው ብሎ ሀሳቡን ሲገልጽ ሰምተናል። እውነት ለመናገር በአዲስ ኪዳን ዘመን መሰዊያ የክርስቶስ ስም ነው። እያንዳንዱን እግዚአብሔር የሚቀበለው በክርስቶስ በኩል የመጣ ሲሆን ብቻ ነው። እንደ ብሉይ ኪዳን ዘመን የእግዚአብሔር ቁጣ የሚነድበት እንዲሁም ደግሞ አንድ ሊቀ ካህን የአንድ በደለኛን ደም ተሸክሞ በስርየት መክደኛ ላይ በሂሶጵ የሚረጭበት ዘመን አብቅቷል። ያ ክርስቶስን የሚያሳይ የጥላ ዘመን ነው። አሁን አካሉ ክርስቶስ መጥቷል። አንድ ሰው በአካል ፊት ለፊታችን ቆሞ እያወራን እያለ እኛ እንዴት ከጥላው ጋር እናወራለን? ስለዛ የብሉይ ኪዳን ዘመን ታቦት ሊሆን ይችላል፣ የተለያዩ ነገሮች ክርስቶስን የሚያሳዩ ጥላዎች ናቸው። አሁን ግን አማናዊው እውነተኛው ክርስቶስ ስለተገለጠ ግንኙነታችን ከክርስቶስ ጋር ነው። ያ የሞግዚት ስርዓት፣ ያ የሞት ኪዳን ተሽሯል። የተሻረው ግን በክርስቶስ ኢየሱስ ስለተፈጸመ ነው። አንድ ጥያቄ አለኝ። ለምሳሌ እናንተ ብዙ ጊዜ በመምህሮቻችሁ የሚነገረው ሀሳብ ምንድን ነው? ጽላት ስጋ ወደሙ መፈተቻ ነው፣ ገበታ ነው ትላላችሁ። እውነት ለመናገር እኮ የወንጌል አማኞችም የክርስቶስን ስጋና ደም መታሰቢያ አድርገው የሚያቀርቡበት ጠረጴዛ አለ። አንድም የወንጌል አማኝ ግን ያንን ጠረጴዛ ተሸክሞ እንደ ታቦት አልብሶ ፈጽሞ ሲወጣ አንመለከትም። ስለዛ ሰው እንዴት የበላበትን ጠረጴዛ የበላበትን ገበታ ተሸክሞ ይወጣል? እስቲችን በአግባብነት እንድትመልሱ በጌታ ፍቅር አሳሰብ።
ችን ጥያቄ መሰረት ነው። ጠያቂያችን ይህችን ብቻ መልሱልኝ ብለዋልና እኛ ደግሞ ቤተክርስቲያናችን በአስተምህሮቷ የማታፍር ዶግማዊ ቀኖናዊው ሁሉ የተስተካከለ ስለሆነ የምንመልሳቸው መልሶች ሁሉ ለዚች ብቻ ሳይሆን ብዙ ጥያቄዎችን ቢኖሩት ቤተክርስቲያን በመጽሐፍ ቅዱስ ላይ የተመሰረተች፣ በጌታ ቃል ላይ የተመሰረተች፣ መሰረቷ ክርስቶስ የሆነች ናትና የቤተ ክርስቲያኗ ራስ ክርስቶስ ነው። መሰረቷ ደግሞ ቅዱስ ጴጥሮስ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው እምነቷ። ስለዚህ ለጠየቁት ጥያቄ በመጀመሪያ እርስዎ ወይም ደግሞ መምህሩ ሲገልጹት ታቦት ብለው ከሆነ በእርግጥ ብለዋል፣ ታቦት ነው፣ ታቦት ላሳያችሁ ወይ ነው ብለው የሚሉትና እኛ አሁን ታቦት ተብሎ የሚባለው የኦሪቱ ታቦት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የላትም፣ መንበር ነው ያላት። በመንበር ላይ ነው የምትጠቀመው፣ መንበር እንጂ ታቦት የላትም። ስለዚህ የምንጠቀመው የምንገለገለው በመንበር ብቻ ነው። መንበሩ ላይ በመንበሩ ነው የምንጠቀመው። ይሄ መንበር ደግሞ እንደ ታቦቱ የሚንቀሳቀስ ሳይሆን አንድ ቦታ ይዞ በአንድ መቅደስ ውስጥ ለሁል ጊዜ የሚቀመጥ፣ ተከብሮ የሚጠበቅ፣ በጸሎት ተባርኮ ቦታውን ይዞ ለአገልግሎት የሚቀመጥ ነው። በዚህ መንበር ላይ የሚቀመጠው ደግሞ የእግዚአብሔር ጽላት ነው። አዎ፣ ስለ አቀራረጹ ስለዚህ ስለምናምኑ ምስጢራዊ ቤተክርስቲያን ውስጥ ያለ ነገር ስለሆነ ብዙዎቻችን በጽርፈት እየተነሳን የቤተ ክርስቲያን ምስጢር መጋረጃ ገልጠን ገብተን ለመናገር እንሞክራለንና ይሄንን ጽላት ለሙሴ የተሰጠው ጽላት ቢሆንም የሐዲስ ኪዳኑ ጽላት ግን መንበሩ ላይ የሚቀመጠው ከኦሪቱ ጽላት በተለየ መልኩ ነው። የእግዚአብሔር ጽላት ነው። የሚቀረጽበት ቅርጾቹ ሁሉ እንደ እግዚአብሔር ፈቃድ ቤተክርስቲያን አባቶቻችን ሐዋርያት በደነገጉት በመሰረቱት መሰረት ላይ ስለሆነ የምትታነጸው ቤተክርስቲያን ይህንኑ አገልግሎቷን አስቀጥላለች። የኦሪቱ ታቦት ነበረ፣ የሐዲስ ኪዳኑ ግን መንበር ነው። ይህንን ስንነሳ መነሻው መንበር ማለት መቀመጫ፣ ከፍ ያለ እንደ ዙፋን ያለ ከፍ አድርጎ ከፍ ካለ ቦታ ላይ የሚቀመጥ የክብር መቀመጫ ነው። ስለዚህ ከክቡራን ሁሉ ክቡር የሆነው የእግዚአብሔር አምላካችን ለሙሴ የሰጠው እንድንገለገልበት፣ መስዋዕት እንድንሰዋበት፣ ጸሎት እንድንጸልይበት፣ ስብሐተ እግዚአብሔር የሚቀርብበት ይሄ በዘጸአት 25 ላይ ተጽፎ የተቀመጠ እንደ ሰማያዊ ማደሪያዬ ምሳሌ አድርገህ ቤቴን ስራ ብሎ በውስጡ የሚገለገልባቸውን የአገልግሎት ንዋያት በሙሉ እግዚአብሔር በሰጠው እግዚአብሔር በፈቀደው መሰረት የተዘጋጀ ነው። ስለዚህ ይህንን ዝግጅት ሲዘጋጅ እንደ ሰማያዊው ማደሪያው ምሳሌ ተደርጎ የተሰራ እንጂ በራስ ፈቃድ ወይም ደግሞ በልብ ምኞት መሻት አይደለም። እኛ ቤተክርስቲያናችን እግዚአብሔር ባዘዘው ትእዛዝ መሰረት ነው የምትሄደው። ይሄ ታቦት ነበረ፣ አሁን ግን መንበር ነው። መንበሩ እግዚአብሔር አምላክ የሚቀመጥበት የሚገለጥበት፣ ሕዝብን ከራሱ ጋር ከሕዝብ ጋር የሚገናኝበት፣ ለሙሴ እንደነገረው ከሕዝብ ጋር የሚነጋገርበት፣ ሕዝብ የሚጠይቀውን ጥያቄ እግዚአብሔር የሚመልስበት፣ መስዋዕት የሚቀበልበት፣ የሚያሸትበት የአዲስ ኪዳን መንበር ነው። ጠረጴዛም የለንም እኛ። ጠረጴዛው የኛ መንበር ነው። ስለዚህ ተሸክመን የምንወጣውም ጠረጴዛ እኛ የለንም። መንበሩም የሚንቀሳቀስ አይደለም። ይዘን የምንወጣው የእግዚአብሔር ቃል የተቀመጠበትን መስዋዕቱ የሚለወጥበትን ጽላቱን ነው ይዘው የሚወጡት አባቶቻችን። ስለዚህ መንበር አይሸከሙም የኛ አባቶች። እንደ ኦሪቱ እንደ ታቦቱ ሸክም የለውም። መንበሩ በአንድ ቦታ ይቀመጣል። ጽላቱን ግን ተሸክመው ይወጣሉ። ስለዚህ ይሄ የእግዚአብሔር ማደሪያ ነው። እግዚአብሔር የሚገለጥበት ነው። በዛ ላይ ሆኜ አነጋግርሃለሁ እንዳለ፣ በጽላቱ ላይ ሆኜ አነጋግርሃለሁ እንዳለ እግዚአብሔር፣ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይን ከሐዲስ ጋር አጣምራ ስርዓት ሳታፋልስ የተሰጣትን ጠብቃ እኔ ሕግንና ነቢያትን ልሽር አልመጣሁም ባለው መሰረት ሕገ እግዚአብሔርን ጠብቃ የምትሄድ ናት። በዕብራውያን ላይ ሐዋርያው ቅዱስ ጳውሎስ ሲነግረን በራሱ ደም ወደ ቅድስት ገባ ይለናል። በቅድስት ውስጥ ያለው ደግሞ አሁን እኛ ክርስቶስ ሁልጊዜ የሚገባበት በራሱ ደም የገባበትን ዕለት ዕለት የሚሰዋልንን ስለ ኃጢአታችን ስለ በደላችን መስዋዕት የሚቀርብልንን ይህንን መስዋዕት ለመሰዋት ዘወትር ዘበላ ስጋዬ ወሰተ ደሜ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ባለው መሰረት አማናዊ ስጋው አማናዊ ደሙ የሚፈተተው በጽላቱ ላይ ነው። በታቦቱ በመንበሩ ላይ በተቀመጠው ጽላት ላይ ሆኖ መስዋዕቱ ይቀርባል። ይሄ ዝርዝር ሚስጥራተ ቤተክርስቲያን ስለሆኑ ዘርዝረን የምንገባበት መንገድ አይደለም። በአሁኑ ሰዓት የቤተክርስቲያን ጥብቅ የሆኑ ሚስጥሮች ሁሉ እየወጡ እየባከኑ በእንደናንተ ባሉ አላዋቂ ሰዎች መዘባበቻ ሆነዋል። ስለዚህ ለእውቀት ከሆነ የጠየቁን እውቀቱን እንናገራለን። ለመዘባበት ከሆነ ግን የጠየቁን እግዚአብሔር አይዘበትበትምና በእርሶ በራስዎት ላይ ይዘበትቦታል። ባመኑት እምነቶት ጸንተው የራስዎትን አጥብቀው ከመጀመሪያም እኮ ከቤተ ክርስቲያኗ ሲወጡ እንደ እግዚአብሔር ፈቃድ ሳይሆን እንደ ክፉ መንፈስ ፈቃድ ከቤተ ክርስቲያን ሲወጡ ሲለዩ መለየትን ሲያመጡ የዚች ቤተ ክርስቲያን አገልግሎት አልተመቸኝም፣ በዚች አገልግሎት አልጠቀምም፣ ስርዓቷ ትክክል አይደለም ብለው ከወጡ በኋላ ጥያቄና መልስ ለምን አስፈለገ? ኑ ብሎ የጠራዎት የለም። አዎ፣ ኑ ብሎ የጠራዎት የለም። የጠራዎት ቢኖር ኖሮ ትክክል ነው፣ ይሄንን ይሄንን አስረዱኝ ብለው ሊሉን ይገባ ነበር። ነገር ግን እስካልጠየቁ ጊዜ ድረስ፣ እርሶንም ወደኛ ኑ ብለን እስካልጠራንዎት ጊዜ ድረስ ለምን የራስዎትን ብቻ አጥብቀው ሃይማኖትዎትን ይዘው አይቀጥሉም? ለምን በሌላው ሃይማኖትና እምነት ለመዘባበት ይነሳሉ? ይሄ በሰውም በእግዚአብሔርም ዘንድ ያስነቅፋል። እኔ የእርሶን አምልኮት ላከብር፣ እርሶም የኔን ሊያከብሩ፣ እኛም ሁለታችንም ደግሞ የሌሎችን እምነት ልናከብር ግዴታ አለብን። እምነት ነፃነት ነው። ባመንበት ነገር ጸንተን መቆም ነው። ከጠየቁም ውስጥ ያሉ የቤተ ክርስቲያን ልጆቻችን ሊጠይቁን ይገባል እንጂ እርሶ ማን ስለሆኑ ስለምን ይጠይቁናል? ብናስረዳዎትስ ለእርሶ ምን ይጠቅምዎታል? ስለዚህ ተከባብረን ተፋቅረን አንዱ የሌላውን አክብሮ ሊሄድ ይገባል። አሁን የያዛችሁት ይሄ የጽርፈት ንግግር ከእግዚአብሔር በረከት ያሰጠናል ብላችሁ ታስቡ እንደሆነ ተሳስታችኋል። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የበረከት አምላክ ነው። ስለዚህ እግዚአብሔር የሌላውን አክብረን እንድንቀመጥ፣ ሌላውን እንደ ራሳችን አድርገን እንድንወድ፣ ከሌላው ጋራ በስምምነት እንድንቀመጥ እንጂ ይሄ እኮ እያደረ ሲመጣ የሃይማኖት ጦርነት ሁሉ ሊያስነሳ የሚችል ጭረት ነው እየጫራችሁ ያላችሁት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልበሰፊ ስለሆነች፣ በትዕግስት ሁሉን ስለምትቀበል፣ በጸሎት ብቻ ወደ ፈጣሪዋ ስለምትነጋገር የጸሎት ጊዜዋን አባክና ለእናንተ መልስ አትሰጥም። ይሄ ስለሆነ ነው እንጂ በሕገ መንግስት ራሱ የሚያስጠይቅ ነው የሌላውን ሃይማኖት መንቀፍ፣ ጠያቂ መስሎ መዘባበት ያስነቅፋል። በማያውቁት ጉዳይ ደግሞ ገብቶ መናገር ያስነቅፋል። እርስዎ እንዳሉት እናንተ ጋር ጠረጴዛ ነው ያለው። ጠረጴዛው በአንድ አናጺ ይሰራል። ይሄ ግን እያንዳንዷ ሚስጥር የመጽሐፍ ቅዱስ በኢሳይያስ 6:1 ላይ የተቀመጠው ቃል ያሳየናል። በጥበብ ነው የተሰራው። በዘጸአት 25ም ላይ ጥበብ እግዚአብሔር የገለጠላቸው ሰዎች እየመጡ ይሄንን እንስራ ይሄንን እንስራ ብለው ሲሉ አትከልክላቸው፣ ጥበቡንና እውቀቱን እኔ እሰጣቸዋለሁ። በጥበብ እግዚአብሔር የተሰራውን ነገር እርስዎ ተነስተው ስጋዊ ሊያረጉት ይፈልጋሉ፣ ዓለማዊ ሊያረጉት ይፈልጋሉ። እርስዎ መብል የሚበሉበትን ጠረጴዛ ሁሉ እየጎተቱ እያመጡ እግዚአብሔር በማይከብርበትን ባልከበረበት ነገር ላይ መስዋዕት ለማቅረብ መነሳታችሁ ራሱ ያሳፍራል። ስለዚህ እኛ የምንሸከመው ጠረጴዛ የለንም። እርስዎ ካሎት ይሸከሙና ይዙ ከቻሉ አንነቅፎትም። አዎ ይችላሉ። ጠረጴዛዎትን የቤትዎትንም ቢሆን ተሸክመው ይውጡ፣ ግድ የለዎትም። ግን እኛ እያልን ያለነው መንበር ነው። በመንበሩ ላይ ነው ጽላቱ የተቀመጠው። በመንበሩ ላይ ነው መስዋዕቱ የሚቀርበው። መንበሩ ላይ ነው ዕጣኑ የሚታጠነው። አዎ። እና የመጀመሪያዋ መንበር አማናዊቷ መንበር ደግሞ ድንግል ማርያም ወላዲተ አምላክ ናት። ለዚህ መለኮትን ለመሸከም በማህፀኗ ለመቀበል ለማሳደር የተመረጠች ያበቃት ያስቻላት እግዚአብሔር ቢሆንም ከሰው መካከል ግን ተመርጣ እግዚአብሔር በ9 ወር ከ5 ቀን በማህፀኗ ውስጥ አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው አምላክ አምላክ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም እስከመጣበት ጊዜ ድረስ 9 ወር ከ5 ቀን በማህፀኗ የተሸከመች የእግዚአብሔር ዙፋን የእግዚአብሔር መንበር አማናዊቷ ድንግል ማርያም ናት። መንበር የእመቤታችንም ምሳሌ ነው። ይኩነኒ በከመ ትቤለኒ፣ እንደምትለኝ እንደ ቃልህ ይሁንልኝ ብላ እመቤታችን ቅድስት ድንግል ማርያም መልአኩን ቃል ስትቀበል በውስጧ ያለው ነገር ሁሉ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ስራ አሰራር መለኮት ከስጋ ጋር የተዋሃደባት 9 ወር ከ5 ቀን ዓለም የማይችለውን የቻለች፣ ሰማይ ዙፋኔ ነው ምድር የእግሬ መረገጫ ናት ብሎ ያለውን የቻለች አማናዊቷ መንበር ድንግል ማርያም ወላዲተ አምላክ ናት። ስለዚህ ይሄንን ይዘን እኛ የምንነሳው ከመጽሐፍ ቅዱስ ነው ወዳጄ፣ ዝም ብለን አንነሳም። አዎ፣ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ላይ ይሄንኑ እናያለን። በትንቢተ ኢሳይያስ በምዕራፍ ላይ ተጽፎ እንደምናየው በትክክል ቃሉን ለመናገር መነሻዬ መጽሐፍ ቅዱስ ስለሆነ እንደ እግዚአብሔር ፈቃድ እናገራለሁኝ። ኢሳይያስ 6:1 ላይ ያለው ኪሩቤልን ሱራፌልን ያየበትን፣ አርባዕቱ እንስሳ እግዚአብሔርን በዙፋኑ ተሸክመውት ያዩበትን ይሄንን ነው። ቤተክርስቲያኗ ስርዓቷ ይሄ ነው። ዙፋኑ መንበሩ ላይ በተለይ በእጽ የሚሰራው መንበር፣ እጽ ማለት እንጨት፣ ዛፍ ምናምን ማለት ነውና ይሄንን የምትሰራበትን ሲሰሩ ባለሙያዎቹ አርባዕቱ እንስሳ በዛ ላይ ይሰራሉ። በሰው ምስል፣ በአንበሳ ምስል፣ እንደገና በላም ምስል፣ በንስር ምስል ያለውን አራቱ እንስሳን አዘጋጅተው በዛ ላይ ቀርጸው መንበር ተብሎ የሚቀመጥበት ይሄ ነው። በዛ ላይ ደግሞ የእመቤታችን የወላዲተ አምላክ ስዕል አድህኖ እዛ ላይ ምስለ ፍቅሩ ወልዳ እዛ ላይ ይቀመጣል። መስዋዕት የሚያርግባት፣ መስዋዕት የምታሳርግ ድንግል ማርያም ወላዲተ አምላክ የሰውን ወደ እግዚአብሔር ከእግዚአብሔርን ወደ ሰው የምታሰጥ፣ ምሕረት የምትለምን፣ ይሄ የኛ እምነት ነው፣ የእርሶ አይደለም። ስለዚህ አሁን ልናስረዳዎት ቢከብደንም ግን አዎ አለማወቆትን አውቀን እንነግሮታለን። መጽሐፍ ቅዱስን ተሸክመውት ይዞራሉ እንጂ አላነበቡትም። አንብቡት ብለን እንመክሮታለን። ይመልከቱት። መጽሐፍ ቅዱስን ዝም ብሎ አንዳንድ ጥቅስ እየቆነጸሉ እያወጡ ማውራት ሳይሆን በትክክል መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ልናይ ይገባናል። አወቅን የሚባለው ይሄ ነው። አባቶቻችን የብሉይና የሐዲስ መምህራን ያላት ቤተክርስቲያን ናት። በአንድምታ የሚያስተምሩ ሊቃውንት የተሰበሰቡባት፣ ስጋውን የበሉ፣ አዎ የመጽሐፍ ቅዱስን የዚህ መጽሐፍ ቅዱስ ስጋውን በልተው አጥንቱ ላይ የምትረባረቡ እናንተ ናችሁ። ይህንን ይወቁልኝ። ስለዚህ በኢሳይያስ 6:1 ላይ ይሄንን እናያለን መንበር መሆኑን። በሕዝቅኤል 1:26፣ እንደገና በሕዝቅኤል 10 ቁጥር 1 ላይ አስተውለው ያንብቡት። ይሄ ነው። ዮሐንስ ራእይ ላይ በመጨረሻው ላይ ምን ይላል? ወበጊዜው ኮንኩ በመንፈስ ወናሁ መንበር ውስተ ሰማይ ይነብር። ምን ማለት ነው? ያን ጊዜ አስተውል ጀመረ። እነሆ ዙፋን በሰማይ ተዘርግቷል። አዩት። አሁን የሚያስተውል ሰው፣ እግዚአብሔር የፈቀደለት ሰው፣ እግዚአብሔር የእውነትን ትምህርት እንዲከተል የፈቀደለት ሰው፣ ከሰይጣን አሰራር ነፃ የሆነ ሰው ማስተዋል አለው። አስተዋልኩ ነው ያለው ዮሐንስ በፍጥሞ ደሴት በዮሐንስ ራእይ ምዕራፍ 4 ቁጥር 2 ላይ። ያን ጊዜ አስተዋልኩኝ። ማስተዋል ተሰጠው። ማስተዋል ይስጠን እግዚአብሔር ለሁላችንም። ስለዚህ ሳስተውል ስመለከት ያየሁት እነሆ ዙፋን በሰማይ ተዘርግቷል። እግዚአብሔር በመንግስቱ በሰማይ ዙፋኑ ተዘርግቷል። ይሄንን አየሁ አለ። በላዩም የተቀመጠው ይለናል መልኩ የኢያስጴድ ሰርዲኖን የሚባለውን ዕንቁ ይመስላል። ያንን ዙፋን የሚከበው ብርሃንም ህብሩ መርገድ ይመስላል። ይሄንን ዙፋን ነው አምጥተን ቁጭ ያደረግነው በቤተ መቅደስ ውስጥ። የሰማያዊውን ምሳሌ ነው አምጥተን ቁጭ ያደረግነው። እንዳሳየን እንደነገረን ታቦት ነበር። ታቦት ተንቀሳቃሽ ስለነበሩ፣ እስራኤል የዛን ጊዜ በስደት ስለነበሩ፣ ከቦታ ቦታ ይንቀሳቀሱ ስለነበረ ታቦቱ የተሰጣቸው ጽላቱን ይዘውበት እንዲሄዱ ነው። በሐዲስ ኪዳን ግን ቤተ ክርስቲያን አለች። የቤተ ክርስቲያኗ ራስ ክርስቶስ ነው። እግዚአብሔር በደሙ የዋጃት ቅድስት ቤተ ክርስቲያን ውስጥ የሚቀመጠው ነገር ሁሉ የከበረ ነው። እንደ ሰማይ ምሳሌ የተሰራ ነው። ስለዚህ በዚህ አምሳል ሊረዱት ይገባል። እኛም መንበር እንጂ ታቦት የለንም። ሁለተኛ ነገር ደግሞ በቃ መሰዊያው እሱ ነው ብለዋል። እንዴ መሰዊያው እኮ የሚያስፈልገው የሚሰዋ ነገር ሲኖር ነው። መሲሁ ክርስቶስ ስለ ሰው ልጆች የተሰዋ እንደሚሰዋ ህብስቱን አዘጋጅቶ ወይኑ ተዘጋጅቶ በጸሎተ ሐሙስ ላይ ይህ ስጋዬ ነው፣ ይህ ደሜ ነው፣ ይህንን ብሉ ጠጡ ለሐዲስ ኪዳን ስርዓት ይሁናችሁ ብሎ ስርዓት ሰርቶ የሰጠ ክርስቶስን እርስዎ አያስፈልግም አይነትም አለ አዝማሚያዎት። ስጋው ደግሞ መቀበልም አያስፈልግም ይበቃል፣ ጥላው አካሉን ነው እንጂ ጥላውን መከተል አያስፈልግም አሉ። አዎ ኦሪት ጥላ ናት፣ አዲስ ኪዳን ግን አካል ናት። ይህንን አካል ስንከተል ግን የሰራልንን ስርዓት ተከትለን ነው። አዎ በዚህ ስርዓት ነው የምንሄደው። ስለዚህ ባሳየን በነገረን መሰረት ተሰርቷል። ይሄንን አባቶቻችን በመንፈስ ቅዱስ ተቀኝተው ቤቴን ስሩልኝ እንዳለ እግዚአብሔር ቤቱ ተሰርቶ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ። አዎ እንዲያው ያንብቡት እስከ መጨረሻ ለእርስዎ ተውሎታለሁ። ቤቴንም ስሩ፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ። እግዚአብሔር በፈቀደው እግዚአብሔር በሰራው ቤት። ሁለተኛም በዮሐንስ ወንጌል በሐዋርያት ሥራ ምዕራፍ 20 ላይ ቁጥር 28 ላይ እግዚአብሔር በደሙ የዋጃትን ቅድስት ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ። በኋላ ላይ ዘመን ሲረዝም ከጊዜ በኋላ የሚነሱ መናፍቃን እንዳሉ፣ አላውያን እንዳሉ፣ ምእምናንን በተሳሳተ መንገድ የሚወስዱ እንደሚነሱ እንደሚመጡ፣ እውነተኛውን ትምህርት የሚቃወሙ እንደሚመጡ ይሄ በመንፈስ ቅዱስ ተገልጾለት ቅዱስ ጳውሎስ በደሙ ለዋጃት ቅድስት ቤተክርስቲያን ጳጳሳት ላሉባት ቤተክርስቲያን ተጠንቀቋቸው ይመጡባችኋል ብሏልና አሁን መምጣታችሁ ለኛ አዲስ ነገር አይደለም። አባቶቻችን በእሳት ስለት ላይ ወድቀው በእሳት በስለት ላይ ወድቀው መከራ ተቀብለው በአፋናብስት በድንጋይ ተወግረው በመጋዝ ተሰንጥቀው በሽመል ተደብድበው መከራ እየተቀበሉ ያቀበሉንን ሃይማኖታችንን እናንተ በቃል ብትናገሩ የምንደነግጥ አይደለንም። ለሰይፍም ዝግጁ ነን፣ ለእሳትም ዝግጁ ነን፣ በመጋዝ ለመሰንጠቅም፣ ለመወገርም፣ በሽመል ለመደብደብም፣ ለመንገላታት፣ ለመታሰርም እነዚህን ሁሉ ልትቀበል የተዘጋጀች ቤተክርስቲያን የክርስቶስ ሙሽራ ናትና በውስጧ ያለውም አገልግሎት አማናዊ ነው። በውስጧ የሚሰራው ስርዓት ሰማያዊ ነው። ዙፋኑ ላይ ነው ጽላቱን ያስቀመጠችው። የዙፋኑ ባለቤት ደግሞ የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ነው። ስለዚህ እርስዎ ጠረጴዛዎትን ይዘው ይዙሩ፣ እኛ ደግሞ ጽላታችንን ይዘን እንወጣለን። ይሄ መጽሐፍ ቅዱሳዊ ነው። በመጽሐፈ ኢያሱ ላይ በምዕራፍ 6 እና 7 ላይ ሙሉውን ያንብቡት። እንዴት አድርጎ አባቶቻችን ባህር እንደከፈሉበት፣ ወንዝ እንደተሻገሩበት፣ አዎ አሻጋሪ የሆነውን እግዚአብሔርን ቃል ነው እኛ ይዘን የምንሄደው። አዎ እግዚአብሔር በተቀየማቸው ጊዜ በወቅቱ በነበረው በታቦቱ ውስጥ በነበረው ጽላት ፊት ወድቀው ከጧት እስከ ማታ ሰግደው ከእግዚአብሔር ጋር የተገናኙበት ያነቡበትን ይህንን ጣዖት ነው ብሎ ለሚናገር ሰው እግዚአብሔር ፍርድ ይሰጣልና ከፍርድ እንድትጠበቁ አደራ ላለሁኝ። ስለዚህ ይሄ የተሰጠን ነገር የምናየው ነገር መንበርና ታቦትን እንለይ። መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያላት መንበር ነው። ጽላቱን በመንበሩ ላይ ታስቀምጣለች። አማና የሆነውን ስጋውንና ደሙን ትፈትታለች። ዘበላ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም። ስጋዬን የሚበላ ደሜን የሚጠጣ ቢኖር እኔ ከእርሱ ጋራ እርሱም ከኔ ጋራ በአንድ እንኖራለን። ከእግዚአብሔር ጋር የምንኖርበት ከእግዚአብሔር ጋር የምንዋሃድበት፣ አዎ የተሰጠንን ስጋውንና ደሙን ወንጌሉን ይዘን እንንቀሳቀሳለን። ችግር ቢገጥም አሉ ዶክተር፣ ችግር ቢገጥም ይሄም አሁን ሊነገር የማይገባ ነው እና ችግር ቢገጥም የዮሐንስ ወንጌል የተመረጠበት ምክንያት አለው። ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃል እግዚአብሔር ነበረ፣ ያ ቃል ስጋ ሆነ፣ እውነትና ጸጋን ተሞልቶ በእኛ አደረ እያለ ወንጌሉ ያ ብርሃን እንደነበር፣ ያ ብርሃን እግዚአብሔር እንደሆነ፣ አዎ ብርሃኑን ኃጢአት የሚሰሩ በደል የሚፈጽሙ እግዚአብሔርን በእግዚአብሔር የሚዘባበቱ የሚቀልዱ ሰዎች ይሄን ብርሃን አይሹትም፣ አይፈልጉትም፣ ወደ ብርሃኑ አይመጡም። ለምን? ስራቸው ስለሚገለጥባቸው ይላል ዮሐንስ። አሁንም ብርሃን ወዳላት ቤተክርስቲያን፣ እውነት ወዳላት ቤተክርስቲያን፣ አማናዊ መስዋዕት ወደምትሰዋው ቤተክርስቲያን ግን መምጣት አይፈልጉም። ለምን? ይገለጥባቸዋል ስራቸው።
ለዚህ ይሸሿታል ቤተ ክርስቲያኗን። ብርሃን አላ የብርሃኑ ጌታ መድኃኔ ዓለም ክርስቶስ የድንግል ማርያም ልጅ በብርሃን ቤተ ክርስቲያኗን ሞልቷት፣ በጸጋ ሞልቷት፣ በመንፈስ ተሞልታ በማህሌት በሰዓታት በቅዳሴ ከዓመት እስከ ዓመት ስብሐተ እግዚአብሔር የምታቀርብ፣ ስሙን የምትጠራ፣ በአሁን ባለንበት በዚህ በሕማማቱ ጊዜ ግብረ ሕማማቱን ይመልከቱት። እንዴት አስተዛዝና መከራውንና ስቃዩን የምትናገር፣ ለልጆቿ በየዓመቱ የማይረሳ ነውና እንዳይረሱ የምታደርግ፣ አዎ ያለፉት ይዘውት እንዲሄዱ የሚመጣው ትውልድ ደግሞ እንዲቀበል እያደረገች የማይለዋወጥ፣ የማይቀነስ፣ የማይጨመር፣ የማይሸራረፍ ትክክለኛውን ስርዓት ለልጆቿ እየሰጠች እናንተ ራሳችሁ ምራቃችሁ የሚዝረበረብበት የምትጎመጁበት የመዋዕለ ጾማችን ፍጻሜ የሆሳዕናው በዓል፣ የትንሣኤው በዓል፣ ይሄ ሁሉ እኮ በዓለም የሚያስደንቅ ነው። የጥምቀት ስርዓቷ በዓል የሰውም ስም አልጠራንም፣ ሰው አይደለም ያከበር ነው። ወደ ዮርዳኖስ ሆረ ወሄደ፣ ወደ ዮርዳኖስ ወረደ፣ በዮርዳኖስ ተጠመቀ፣ የሥላሴ ምስጢር ተገለጠ። ይሄንን ታላቅ በዓል ሥላሴ የተገለጡበትን፣ ክርስቶስ የእግዚአብሔር ልጅ እንደሆነ የተመሰከረበትን ይሄንን ይዘን እኮ ጽላቱን ይዘን እኮ እንደ ኢያሱ ወርደን በባህር ማዶ ዳር ላይ ተቀምጠን በዘመናዊ በሌለበት ደግሞ በተከተረበት ቦታ ላይ የመጠመቂያውን ስርዓት ሰርታ ተባርኮ ጸሎት ተደርሶ ኪዳን ተደርሶ ቅዳሴ ተቀድሶበት አየህ ዮሐንስ በመልእክቱ በምዕራፍ 5 ላይ እንደተናገረ ሶስቱ ነገሮች ይመሰክራሉ፣ ውሃውና መንፈሱ ደሙ፣ እነዚህ በሰው ላይ ይመሰክራሉ። ስለዚህ አሐዱ አብ ተብሎ ሲቀደስ የእግዚአብሔር መንፈስ ቅዱስ ያርፍበታል። አዎ አገልግሎቱ ሌሊቱን በሙሉ የቀጠለ ነው። እንዲህ አድርጋ ቤተ ክርስቲያን አሳምራ ስርዓቷ ወጓ እንደተጠበቀ ዓለም እያደነቃት እዚህ ያላችሁት ልትቦተርፏት ብትነሱ በውጭ ያለው ግን እውቅና ሰጥቶ እያንዳንዷን በዓሏን ዓለም አቀፍ እያደረገች ያለች ዓለም የተደነቀበትን እግዚአብሔር የከበረበትን እውነተኛውን ስርዓት የምታሳይ እንደሆነች ደመራው ላይ ስንወጣ እኮ መስቀሉ ተቆፍሮ የተገኘበትን ጠላት የተቀጠቀጠበት መስቀል የወጣበትን የጸብ ግድግዳ የፈረሰበትን ራሱን ከኛ ጋር ያስታረቀበትን ስጋውን የቆረሰበትን ደሙን ያፈሰሰበትን አማናዊውን የሐዲስ ኪዳን መስዋዕቱን የሰዋበትን ራሱን የሰዋበትን ከራሱ ጋር ያስታረቀንን የጸብ ግድግዳ ጥል የፈረሰበትን መስቀሉን ቅድስት እሌኒ እንዴት እንዳወጣችው አዎ አክብረን እንዴት እንደያዝ ነው። ደመራው ሁልጊዜ ይከበራል የክርስቶስ መስቀል የተገኘበት። ስለዚህ ወገኖቼ እኔና እናንተ ይሄንን የአላውያንን የመናፍቃንን የከሃዲያንን ትምህርት ሳይሆን በቤተ ክርስቲያናችሁ ውስጥ ያለውን ትምህርት ስሙ። እናንተም በቤታችሁ ቁጭ በሉ፣ እኛም በቤታችን። ፈራጅ አለ፣ እሱ ሲመጣ ይፈርዳል። ለምን ትንቀዠቀዣላችሁ? ማን ፈራጅ አደረጋችሁ እናንተ? አልተመቸንም ጎረበጠን ብላችሁ ወጥታችኋል። መንገዱን ጨርቅ ያርግላችሁ ብለን ሸኝተናችኋል። ለመምጣት ብትፈልጉ ደግሞ በትክክል የምትመጡ ከሆነ ደግሞ ቤተ ክርስቲያኗ እጇን ዘርግታ ትቀበላችኋለች። አዎ ማንንም አትገፋም፣ ማንንም አትነቅፍም፣ ማንንም አትቃወምም። የራሷን ስርዓትና ስርዓት ብቻ ይዛ የምትሄድ ቤተ ክርስቲያን ናት። ከሁሉም ጋር በሰላም መኖር የምትፈልግ ቤተ ክርስቲያን ናት። በእናንተ ቅናት፣ በእናንተ ክርክር እግዚአብሔር የሚከብር መስሏችሁ ከሆነ ተሳስታችኋል። የምትናገሩትን ተመልሳችሁ ተሳስታችሁ ይቅርታ ይሄንን ያልነው እንዲህ በማለት ነው፣ ይሄንን ያልነው እንዲህ በማለት ለማለት ፈልገን ነው እያላችሁ አስሬ የውሃ ላይ ኩበት ሆናችሁ የምትዋልሉ እናንተ እውነትና እውነትን ብቻ ይዛችሁ ያልሄዳችሁ የደከማችሁ በነገረ መለኮት የሰነፋችሁ እናንተ ናችሁ። ስለዚህ እግዚአብሔር አምላካችን ለጠያቂያችን መልሱ የተመለሰሎት ይመስለኛልና እንደ ሰማያዊው ማደሪያዬ ምሳሌ አድርገህ ቤቴን ስራልኝ ተብሎ በተባለው በሊቀ ነቢያት በሙሴ የተሰጠውን ሕግ ተከትላ ቤተክርስቲያን አገልግሎት ሰጥታለች። የኦሪቱን የሐዲስ ኪዳኑን ስርዓት ደግሞ በዮሐንስ ራእይ ላይ በምዕራፍ 4 እንዳየነው ያን ጊዜ አስተዋልኩ እንዳለ ማስተዋል ያላቸው ሊቃውንተ ቤተክርስቲያን ይሄ በዚህ በዚህ መሆን አለበት፣ እግዚአብሔር በሰጣቸው ጸጋ መንበሩ ተዘጋጅቶ ስርዓቱ መጽሐፍ ቅዱሳዊ በሆነ አሰራር ተሰርቶ የእግዚአብሔር ጽላት በዛ ላይ ተቀምጦ ካህን አባቶቻችን ገብተው ስብሐተ እግዚአብሔር አቅርበው ቅዳሴውን ቀድሰው ስጋ ወደሙን ፈትተው ዘበላ ስጋዬ ወሰተ ደሜ ብሏል። ስጋዬን ብሉ ደሜን ጠጡ። ይህንን የሚከለክላችሁ ማንም የለም ከኃጢአት በስተቀረ። ንስሐ የገባችሁ፣ ከተጣላችሁት የታረቃችሁ፣ የቀማችሁ የመለሳችሁ፣ የበደላችሁ የካሳችሁ፣ እንደዚህ ያለውን ስራ ሕገ እግዚአብሔርን ጠብቃችሁ በንስሐ ታጥባችሁ የምትመጡ ሕይወት ይሆናችኋል። ይሄ ሳይሆን ግን በድፍረት የምትቀርቡ የአድማስ ድንጋይ ነው ብለው አስጠንቅቀው በንስሐ ታጥበን ከተጣላነው ታርቀን የቀማነውን መልሰን የበደልነውን ክሰን ወደ እግዚአብሔር በይቅርታ በንስሐ ታጥበን እንድንቀበለው ይሄ ሲሆን ሕይወት እንደሚሆነን ይሄ ሲሆን ስጋው መለኮት ደሙ መለኮት የተዋህደው ስለሆነ ከኛ ጋር እንደሚዋሃድ ከእግዚአብሔር ጋር እንደምንኖር ከእግዚአብሔር ጋር አብረን እንደምንቆይ እስከ ፍጻሜ ድረስ ከእግዚአብሔር ጋር የምንኖርበት ሕይወት የሆነውን አማናዊ ስጋውንና አማናዊ ደሙን ለሐዋርያት ባሳያቸው መሰረት፣ ሐዋርያት ሊቃውንት ባስተማሩት መሰረት፣ በሰጡት መሰረት፣ ሊቃውንት እስካሁን ድረስ ላሉት ሊቃውንት ባስተላለፉት መሰረት ቤተክርስቲያን ስርዓቷን ጠብቃ ሕጓን ጠብቃ በፍርሃት በመራድ በመንቀጥቀጥ እግዚአብሔርን ታገለግላለች። ወገቧን ታጥቃ ወገቧን አጥብቃ ዝናሯን ታጥቃ ታገለግላለችና እግዚአብሔር ስሙ የተመሰገነ ይሁን። ጥያቄያችን ይሄንንም መልስ አይደለም ብለው ሊነሱ እንደሚችሉ እናውቃለን። ግን ይነሱ። ዝናሮትን ሲጨርሱ በዝናሮት ላይ ያለው ጥይት የታጠቁት የቅናት ጥይት ሲያልቅቦት እንደገና ሌላ ጥይት ታጥቀው ሲመጡ ለዛ መልስ እንሰጣለንና እስከዛ ድረስ ግን እግዚአብሔር በወደደና ባወቀ መንበርና ታቦትን ይለዩልኝ፣ ጠረጴዛና ታቦትን ይለዩልኝ። ታቦት ስርዓት ያለው በእግዚአብሔር የተፈቀደ የተባረከ፣ ጠረጴዛ ደግሞ ግለሰባዊ፣ እኔም ቤት አለ ጠረጴዛ፣ አዎ ምሳዬን የምበላበት ቁርስ፣ ይሄ ከዛ ጋራ በተአምር አይገናኝም። ያገኛችሁትን ጠረጴዛ ጎትታችሁ መስዋዕት ነው ብላችሁ ብትሉ ሚስጥር የሆነውን ግልጽ አድርጋችሁ የምትሰሩ ስለሆነ ስርዓት ስለሌላችሁ በስርዓታችሁ ባለችሁ ስርዓት መስዋዕት ሰውታችኋል። እንዳቅማችሁ ስጋውን ተቀብለናል ደሙን ጠጥተናል ብላችኋል እንዳቅማችሁ። ነገር ግን አማናዊ የሆነውን ስርዓት ከጥንት ከኦሪት እስከ ሐዲስ ድረስ ይዛ የመጣች ቤተክርስቲያን ናትና ዮሐንስ ራእይን ምዕራፍ 4 ከቁጥር 1 እስከ 6 ድረስ ያለውን በደንብ እንዲያነቡት አደራ ላለሁኝ። ኢሳይያስ 6:1ንም እንደዚሁ ሕዝቅኤል ምዕራፍ 1 ቁጥር 26 ምዕራፍ 10 ቁጥር 1 ያለውን በደንብ ሲያነቡት ቤተክርስቲያን አገልግሎቷ ሊገለጥልዎት ይችላል። እግዚአብሔር መገለጡን እውቀቱን ይስጦት። አመሰግናለሁ። ጠያቂያችን እኛ ተሸክመን የምንሄደው ጠረጴዛ የለንም። የእናንተን ከቻላችሁ አንከለክላችሁም፣ መብታችሁ ነው፣ ትችላላችሁ። አንድ አይደለም 10 ጠረጴዛ ተሸክማችሁ መሄድ ትችላላችሁ። ሸክም ከፈለጋችሁ ሸክም ለአህያ ነው እንደዚህ ለአጋሰስ ነው የሚፈቀደውና አጋሰስ እንግዲህ የሚሸከመው እንሸከማለን ካላችሁ ትችላላችሁ፣ አንከለክልም። እኛ ማንኛውንም ስርዓታችሁን መተን አልነቀፍንም፣ አልተቃወምንም። ስትመጡብን ነው መልስ የምንሰጣችሁ። መልስ በትክክል ሲመለስላችሁ ደግሞ ያማችኋል። እግዚአብሔር ይማራችሁ። ስለዚህ ይሄንን በትክክል እዩ ትላለሁኝ። ጥያቄ መልሶ የተመለሰ ይመስለኛል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ አሜን ሃሌሉያ። የሰማይና የምድር ንጉሥ የሆነውን ሰማይና ምድር የማይችሉትን አምላኳን በማህፀኗ የተሸከመች በክንዷ የታቀፈች ጡቶቿን ያጠባች በጀርባዋ አዝላ ስደት የተንከራተተችው እመቤታችን ወላዲተ አምላክ በረከቷ፣ ረዴቷ፣ ፍቅሯ ይደርብን። መዋዕለ ጾሙን በሰላም ያስጀመረ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።